HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን የተከበራችሁ አድማጭ ተመልካቾች፣ እንዴት ናችሁ ብለናል። HD ስፖርቶች መተናል። በተወዳጁ ብስራት ኤፍኤም 101.1 ላይ እንግዲህ ዝግጅታችን ሰኞ ከሰዓት ወደ እናንተ ይደርሳል። በዩቲዩብም ላይ አለን። HD ስፖርት ብላችሁ ከፈለጋችሁን ታገኙናላችሁ። ፕሮግራማችን ዛሬ እንግዲህ የተለያዩ ጉዳዮችን ይዳስሳል። ቻምፒየንስ ሊግ ነገ አለ፣ የሚጠበቁ ጨዋታዎች አሉ። በተለይ በርካታ ደጋፊዎች ያሉት አርሰናል እንግዲህ ወደ ሆላንድ አቅንቶ ከፒኤስቪ የሚያደርገው ጨዋታ ይጠበቃል። ያለ አጥቂዎች ነው እንግዲህ አርሰናል እንግዲህ ጨዋታውን እያደረገ ያለው። ከሰሞኑ የውጤት መጠነኛ መንገጫገጭም እየታየበት እንዳለ በፕሪሚየር ሊጉ ታዝበናል። ከዋንጫው ስለመራቁ ነው እንግዲህ በርካታ መረጃዎች የሚጠቁሙት። ቻምፒየንስ ሊግ ውስጥ ምን ይሆናል? እንደ ብዙዎች ብቸኛ ተስፋው ነው ይሄ ውድድር። በዚህ ውድድር ላይ የሚያሳየው ነገር ይጠበቃል። በተወሰነ መልኩ ይህንን ጨዋታ መነሻ አድርገን ሀሳብ እንሰነዝራለን። ቻምፒየንስ ሊጉ ላይ እንግዲህ የማድሪድ ደርቢ ይጠበቃል። ይሄ ትልቅ ጨዋታ ነው በነገራችን ላይ ነገ ከሚደረጉ። በተወሰነ መልኩ እዚህም ላይ የምንላችሁ ነገር ይኖራል። ማን ዩናይትድ ግን ከኤፍኤ ካፕ ውድድር ውጪ ሆኗል። ያልተጠበቀ ሊባል ባይችልም እንግዲህ በሜዳው ኦልትራፎርድ ጨዋታው ማድረጉ ግን ብዙዎች ቀና ነገር ሊገጥመው ይችላል በሚል ሀሳብ ሰንዝረው ነበር። አልተሳካም። ይሄ ጨዋታ 1 አቻ ሆኖ ወደ ጭማሪ ሰዓት ሄዶ በመለያ ፍጹም ቅጣት ምት እንግዲህ የዩናይትድ መለያ ምት መቺዎች ሁለቱን ስተዋል። ስለዚህ ፉልሃም እንግዲህ ኃላፊ ቡድን ሆኗል። ድልድሉም ይፋ ሆኗል። በተወሰነ መልኩ ይህንንም ጨዋታ እንዳስሳለን። አብራችሁ እንድትሆኑ እንደ ሁልጊዜውም በማክበር ጠየቅን። በተለይ ዩቲዩብ ላይ ካላችሁ ደግሞ እስቲ ፕሮግራማችንን like አድርጉ፣ ሀሳብ አስተያየትም ስጡ፣ subscribe ም ማድረግ አትዘንጉ። ሁሴኖ በአካል እንዴት ናችሁ ብለናል። እንዴት ናችሁ ብያለሁ። እኔም አድማጭ ተመልካቾችም ጥሪ እያደረሱ ነው። ሁሴኖ እንግዲህ ጾሙን በይፋ ጀምረሃል። ቅዳሜ ዕለት እኛ እንደውም ጾም መያዙንም አላስተዋልኩም ነበርና እንደውም እንኳን አድረሳችሁ አላልኩም። አንተ ባለመኖርህ ነው እንግዲህ ሁሉ የተፈጠረው በነገራችን ላይ።
Yeah፣ እንኳን አብሮ አደረሰን። ሰላም ላለው ለሁሉም። ያው እንግዲህ እንደሚታወቀው በየዓመቱ ዴቭ አንድ ትልቅ እንግዳ አለን ሁሌ የምንቀበለው። በደንብ መቀበል ደግሞ አለብን። ያው ህጉ በሚያዘው መሰረት ማለት ነው። ስለዚህ ያው ተጀምሯል ጾሙ። እንግዲህ ከክፉ መናገር ያርቀን ነው። አንድ ሰዓት ከክፉ ከመናገር ያርቀኝ።
ያ የኦርቶዶክስ እምነት ተከታዮችም እንዲሁ ጾም ላይ ናቸው። ሁለቱ ዘንድሮ አብሮ መጥቷል። ብዙ ጊዜ እንዲህ ነው አይደል? Overlap ያደርጋል።
አምናም
አምናም እንዲህ ነበር። Yeah፣ ጥሩ ጊዜ ነው እንግዲህ፣ ጥሩ የመናገሪያ ጊዜ ያደርግልን ብለሃልና እሱን እናስተጋባለን በአካል እኔም።
እንግዲህ ትክክል ሁሴኖ እና ሌሎች አድማጭ ተመልካቾችንም እንኳን አደረሳችሁ ብለን እንጀምራለን። ዴቭ አንተንም እንዴት ነው፣ ሰላም ነው ወይ ብዬ እንግዲህ እንደተለመደው እንጀምራለን።
አለን አለን ብለናል። በአካል ቋንቋ አይደለ ሁሴኖ? አለን አለን ነው የሚለው።
አለን አለን
ብለናል። እስቲ እንግዲህ በዩናይትድ ጉዳይ እንነሳ። እኔ I think አሁን አላቅም እናንተ እንደ መንደርደሪያ ሰውየው የኮቹ አሁን በደንብ መወረፍ የሚገባቸው ጊዜ ላይ የደረሱ ይመስለኛል። አላቅም በወረፋ ነገር ጀመር ክፉ በመናገር አታስጀምረኝ ብለዋል ሁሴን እና ነገራቸው ሁሉ አሁን ትንሽ ከመስመር እየወጣ ይመስላል። ዩናይትድን አየነው እና ከጊዜ ወደ ጊዜ እየባሰበት እየባሰበት፣ ቡድኑ እየፈዘዘ እየፈዘዘ፣ እንቅስቃሴው እየወረደ እየወረደ፣ ውጤት ማጣቱ በዛው ልክ በቃ እየከረረ እየከረረ የመጣበት ጊዜ ላይ የደረስን ይመስላል። እና የእውነት አሁን ኤፍኤ ካፑን ጨዋታ ያየ እኔ I think ለፉላም ጥሩ ግምት እንሰጠዋለን። በተለይ ጨዋታም ያሳምራል፣ ብዙ ጊዜ አይተነዋል እንቅስቃሴውም። እና የፉላምን መውረድ መሰለኝ የጨዋታውን አጠቃላይ ሂደት በደንብ አደብዝዞት ያየሁበት ጨዋታና በዚህ ላይ ደግሞ በስተመጨረሻ ያ ሁሉ ሆኖ በመለያ ምት ማለቁ ሲታይ የዩናይትድን ሁኔታ በደንብ አሁን በቃ በደንብ ተመልካችም ጥያቄ እንዲያነሳበት የሚጋበዝ ይመስለኛል። በእርግጥ ተመልካች በተወሰነ ደረጃ ሁለተኛ 45 ላይ ተጫዋቾቹ ላይ ራሱ ስሜቱን በደንብ ሲያስተጋባ ኦልትራፎርድ ላይ አይተናል እና አስገራሚ ነበር ለዩናይትድ ማለት ይቻላል። እና አንሳስቲ ሁሴ ነው ከጥቅል ስሜት እንነሳና።
አዎ ዴቭ።
እንግዲህ ሁለቱም አሰልጣኞች ከወደ ፖርቹጋል ናቸው። ሩበን አሞሪም ማርኮ ሲልቫም። እና ከዚህ በፊት ታስታውሳለህ እንደገለጽኩት ፖርቹጋሎች እንደ ሞዴል አድርገው የሚመለኩት አሰልጣኞች እና ሁል ጊዜ ጥረታቸው እሳቸውን ለመከተል እንደሆነ ግልጽ ነው። እሳቸው ሞሪኖ ናቸው።
ጆዜ
እና of course ፖርቹጋል የተለያዩ አሰልጣኞች አሏት። ካርሎስ ኬሮዥ አለ። ያው ዋንጫ ባያመጣም ማለት ትልቅ አሰልጣኝ ሆኖ፣ ዋናው አሰልጣኝ ሆኖ ትልቅ ዋንጫ ባያመጣም አንድሬ ቪያሽ ቦዋሽም አለ። ፌርናንዶ ሳንቶስም አለ። National team ፈረንሳይ ላይ የአውሮፓ ሻምፒዮን ያስደረጉት በክርስቲያኖ ሮናልዶ ጊዜ ማለት ነው አሉ። ግን ጆዜ ሞሪኖ ግን ልዩ ቦታ ይሰጣቸዋል። ምክንያቱም approach ኣቸው ይለያል ከሌሎቹ። አንደኛ ለሚዲያው ጋር ያላቸው connection ጠንከር ያለ ነው። Look ኣቸው ቆንጆ ነው ማለት ያው ወንድ ቆንጆ አትለውም፣ ግን
ገጽታቸው ጥሩ ነው፣ ማራኪ ናቸው፣
ጥሩ ነው፣ ማራኪ ናቸው። እንደውም አንዳንድ ደጋፊዎች አሉ፣ ለምንድን ነው የቼልሲ ደጋፊ ሆንከው ስል ብዬ ስጠይቃቸው እንዴ ሰውየው ደስ ይላል ሲናገር፣ ኳስ እኮ የለም በቃ ሰውየው እኮ ሚዲያ ላይ የሚናገሩን ይልሃል። ከኳስ ጋር እኮ አይገናኝም። ወይ ደግሞ አንዳንዱ ግርማ ሞገሱ ምናምን ይልሃል።
ግርማ ሞገሱ ምናምን
እና ጆዜ ደግሞ ስትወስዳቸው ቅድሚያ ለ defense የሚሰጡ፣ በ organization ላይ በጣም base ያደረገ እንቅስቃሴ የሚያደርጉ፣ የጥንቃቄ football ን የሚያራምዱ፣ risk መውሰድን የሚፈሩ፣ ለውጤት እንጂ ለስፖርት ታዳሚው መዝናናት ወይም መደሰት ቦታ የማይሰጡ አሰልጣኝ ናቸው። ምንም ግልጽ ነው ይሄ። እና የዛሬውን ጨዋታ ስትመለከተው of course ያው የ FA Cup ጨዋታ ነው፣ ጥሎ ማለፍ ነው። አንድ እድል ብቻ ነው ያለ እና ለሁለቱም team ለፉልሃምም ለማንቸስተር ዩናይትድም አስፈላጊ ጨዋታ ነው። ምክንያቱም ቀጣይ season ለአውሮፓ ለማለፍ ማንቸስተር ዩናይትድ ይህን ጨዋታ ማሸነፍ አለበት። ፉልሃም ደግሞ ከዋንጫ ጋር ከጠመመ አመታት አስቆጥረዋል እና ብዙ አመት ሆኖታል። እና ስለዚህ አሁን የተነደፈው ነገር ሁሉ እንግዲህ ይታወቅሃል። እንኳን ዘንቦብሽ ድሮም ጤዛ ነሽ ይባላል። አንተ እንዳልከው ፉልሃም ያስደስ አንዳንዴ ቆንጆ ጨዋታ ይጫወታል ስትል ነበር።
ማለት የሆነ በቃ ሲመጣለት በቃ ታየዋለህ።
የሚመጣለት ግን ከትልቅ team ኦች ጋር ነው፣ ከትናንሽ team ኦች ጋር አይደለም። ችግሩ እሱ ነው። ማለት ይሄ ጥንቃቄ football ከኋላ
መልሶ ማጥቃት።
ከኋላ በ high line ለሚጫወት risk ለሚወስድ ቡድን ከሆነ yes፣ በ counter ስለሚጫወት በ transition ሊያጠፋህ ይችላል። ከዛ ውጭ ግን እንደ ፊት ለፊት ያለው ቡድን ደግሞ እንደዚህ አይነት approach ያለው አይደለም። ስለዚህ በቃ ጥሩ ነገር ልትመለከት አትችልም። እና ሁለቱም ተመሳሳይ approach ይዘው ነው የመጡት እና 120 ደቂቃ ሳይሆን 120 ቀን ያየው ነው የመሰለኝ።
በጣም በጣም በቃ ታካች ነበር። ይቅርታ አድርጉልኝ። እኔ የእኔ ስሜት ብቻ እንዳይሆን ብዬ ነው እንደው ለዘብ የሚያልኩት እንጂ ካገዛችሁኝማ በቃ እንደዛ ነበር። እውነት ነው፣ 120 ቀን ነበር።
እና ጨዋታውን የ ESPN ላይ ነው ያየሁት ዴቭ። እና የ ESPN consultant ደግሞ ክሬግ በርሊ እና እንደምታውቀው Scottish ኳስ ተጫዋች ነው። ቼልሲም ተጫዋታል። Scottish ስኮትላንዳዊ ነው እና ከዛ በኋላ ደግሞ ስቲቭ ኒኮል የቀድሞ የሊቨርፑል fullback ተጫዋች እሱም Scottish ነው። የስፔን ደግሞ በ Scottish ነው የተሞላው እና እሱ ሲናገር ምን አለ? ከ90 ደቂቃ ካለቀ በኋላ አሰልቺ ጨዋታ ነው አለና ሁለቱም በተለይ final third ላይ በጣም ደካማ የሆኑ ናቸዋል። አንድ የስኮትላንድ ባለሙያ እንደዚህ ካለ በቃ የሞተ ኳስ ነው ማለት
የሆነ ነገር አለ ማለት ነው።
በደንብ ሁለቱም Scottish ናቸው። ለእነሱ ከደበራቸው ለአንተ ደግሞ ኳስ የምትወድ ከሆነ coefficient ኡን በሶስት አባዛው።
አባረው የያዘው ግደለው ስለሆነ ማለት Scottish። አይ ዛሬ መጥፎ ለመናገር ሳይሆን እንደውም ፈገግ ለማድረግ ነው የመጣው። ቀጠለ። እሺ።
አይ no፣ እኔ ምን እውነቴን እኮ ነው የነገርኩህ።
ልክ ነው። አይ ገብቶናል።
እና አሰልቺ ጨዋታ ነው እና ሁለቱ ቡድኖች አንዱ የአንዱን ስህተትን ሲፈልጉ ነው 120 ደቂቃ የፈጀባቸው። አንዱ አንዱ ፊሽካ ባይነፋ አሁንም ሲፈላለጉ ነበር የሚቆዩት፣ ስህተት ሲፈላለጉ እስካሁን። እና በቃ እና ይሄ ደግሞ የዦዜ ሞሪኖ ትልቁ quality ነው። በተጋጣሚ ስህተት ላይ፣ በ reaction ላይ የተመሰረተ team ነው የሚሰሩት እንደሚታወቀው። እና በተጋጣሚ ስህተት ላይ የሚሰሩ መጠቀምን ስለሚፈልጉ፣ እነዚህም የእሳቸው እንትን ተከታይ ስለሆኑ በቃ ስህተቶች በፈለጉ ቁጥር ተመልካቹ በጣም ሲሰለቸው ነው የሚውል። እንደውም 63ኛው ደቂቃ ላይ የኦልድትራፎርድ ደጋፊ፣ 63ኛው ደቂቃ ላይ በዚሁ በኤስፔን ላይ ስሰማ የኦልድትራፎርድ ደጋፊ attack attack
ይጮህ ነበር፣ ይጮህ ነበር።
አጥቁ አጥቁ እያለ ይጮህ ነበር አለ እና commentator ኡ ሲናገር ነበር። እና ግን ለማጥቃት ዴቭ፣ ለማጥቃት ፕላን ያስፈልግሃል፣ preparation ያስፈልጋል፣ ዝግጅት ይፈልጋል እና አቅም ይፈልጋል። ዝም ብለህ እኮ ማጥቃት ዝም ብሎ ከመሬት ተነስተህ ልታጠቃ አትችልም። እና በቃ ይሄ ነው እንትናቸው፣ ከፍ ሲል እንትናቸው ይሄ ነው quality ያቸው። ከዛ በላይ ሊሰጡ አይችሉም። እና የመጀመሪያ 45 ደቂቃ ምንም የረባ ነገር ሳይታይ እንደውም አንድ ደቂቃ ሲቀር ነው
ጎል የተገኘው።
የናይጄሪያው ልጅ ባሴ አስቆጥሮ 1-0 ረፍቶ። እና እዚህ ጨዋታ ላይ እንኳን ዴቭ የመጀመሪያው 45 ደቂቃ highlight ለመምረጥ እንኳን ሶስት action የተመረጠው። ለካ የ highlight ም ድሃ አለ ለካ።
ድርቀት ይኖራል። እውነት ነው። ሙከራ ከሌለ የለም በቃ እኮ።
በቃ እና እሷን ሶስቷን የቷናት ራስሙስ ሆይሉንድ አንድ የሞከራት መጀመሪያ አካባቢ፣ ከዛ ቀጥሎ ሉኪቼ የሚባለው ሰርቡ ልጅ በቴስታ
የወጣበት ባናት
የወጣበት ኳስ እና ሶስተኛው እንግዲህ ሶስተኛው የባሴ ያገባው እሷን ሶስቷን action ደግሞ ወደ ትንተና ገቡ፣ ወደ ቡጨቃ ገቡ በቃ። እና በቃ የ highlight ም ድሃ ጨዋታዎች አሉ፣ እንደዚህ አይነት ጨዋታዎች እንዳያስበው እንግዲህ። ስለዚህ አሁን highlight ኡ ደግሞ ድሃ ከሆነ ለገበያ የሚሆን ጨዋታ አይደለም ማለት ትላለህ። እና ስለዚህ ተጨማሪ 30 ደቂቃ ለመግባት በቃ የተገደደበት ጨዋታ እንግዲህ አስበው፣ 90 ደቂቃው ራሱ ዳገት ሆነዋል። እንደገና ደግሞ እዛ ላይ 30 ደቂቃ ሲጨመር አስብበት። እና የሚያናድደው ደግሞ 120 ደቂቃ ኦልድትራፎርድ ቁጭ ብሎ ደጋፊው አሰልቺ ጨዋታ አሳይቶት መጨረሻ ላይ ደግሞ ውጤት ሳይመጣ ደግሞ እስቲ አስብ። ይጠብቅህም እኮ at least መጨረሻ ላይ ያስደስተኛል።
ያ ግን የገባ እድል ደግሞ ሁሌም አይሆንም። አርሰናል ላይ ይኸው አይነት ድራማ ተፈጠረ። በፔናልቲ አሸነፍክ፣ ገባ። ሁሌ ደግሞ ሎተሪ እኮ አብሮ አይመጣም። ገባህ አይደል? ብዙ ጊዜ በእድል ነው ፔናልቲ የሚባል ነገር አለ። Of course እንግዲህ ያው የሚያስቀምጡት ነገር ስላለ።
የአርሰናል ጨዋታ ዕለት የአርሰናል ማንቸስተር ጨዋታ ካለቀ በኋላ ሰርተን ነበረ እና ስለ ፔናልቲ አንስቼ ነበር። እንደውም እነዚህ እኮ ፕላቲኒ ሁሉ አንስቼ ሎተሪ ነው በቃ ከዛ በኋላ ያንን የተቃውሞ ነው። ለእኔ አርሰናል ቢያሸንፍ ኖሮ ሎተሪ አትልም ነበር አሉ። ሎተሪ መሆኑን የሚያሳይህ እኮ ይሄ ነው። አርሰናልን ሲያሸንፉ hero የነበረው ሰውየው የነበረው ዘርዝጊ ነበር አይደል? ዛሬ ደግሞ ከ hero ወደ ዚሮ ገባ። ሎተሪ በቃ penalty shootout ሎተሪ መሆኑን በደንብ ያሳይሃል። ሎተሪ ባይሆን ኖሮ ይሄው ልጅ እኮ አግብቶም በቃ at least ተስፋ ይሰጠው ነበር ለአምስተኛው ፔናልቲ፣ ገብተዋል ለበረኛው እንዲመልስ። እና ሎተሪ መሆኑን የሚያሳይህ ይሄ ራሱ በቂ ነው ለማለት ነው። ገብተዋል። እና ለማንኛውም በቃ ምንም ይሄን ነው ጨዋታው ላይ ላነሳልህ ምናልባት ቆይ እሱ ያውራና ቀጥሎ አነሳልሃለሁ።
Yeah፣ እኔም አንድ አራምደዋለሁ። የሆነ የሆኑ ነገሮች ማንሳት አለብን ከሰውየውም እንደው ፍልስፍና ጋር የተያዙ። ወደ በአካል እንሂድ ለሁሉም።
እንደው ዴቭ ከጨዋታው አስቀድሞ እንደዚህ አይነት ጀብደኝነት ከሁለቱም ቡድኖች ትጠብቃለህ ብትለኝ አሁን ጨዋታው ስላለፈ ጨዋታውን አይተህ ነው ምናምን ሊባል ይችላል። ግን በቃ ይህን ነገር አትጠብቅም። የቀጥታ የጥሎ ማለፍ ነው 90 ደቂቃ ወይንም ደግሞ 120 ደቂቃና የመለያ ፍጹም ቅጣት ምት ያለው፣ ስለዚህ በደንብ በጥንቃቄ የሚጫወቱት እንደሚሆን ትጠብቃለህ። በተለይ የዩናይትድ መንገድ ደግሞ ያለፉት ጥቂት ጨዋታዎች ዩናይትድ ጨዋታውን ተቆጣጠረ እንደዚህ ያደረገ ስትል ተጋጣሚ ቡድን ኳሱን እንደፈለገ እንዳይቆጣጠር፣ dictate እንዳያደርግ አድርጎ በመውጣቱ ነው የዩናይትድን። እንደውም አሰልጣኙ እንደዚህ መሆኑን መቀበል ይከብደኛል እያሉ ነበረ። በሁለተኛው አጋማሽ የነበረን መከላከል በቃ በጣም comfortable የሆን ነው ከማጥቃት የበለጠ ስንከላከል ነው። ይሄ አስተያየታቸው አንዴ ብቻ አይደለም ሁለቴም ከዛም በላይም እየሰማን ነው የምንገኘውና እንደዚህ አይነት ጀብደኝነት ከዩናይትድ በኩል መጠበቅ በጣም በቃ ከባድ ነው የሚሆነው። ሁሴን ሁለት አለ። በሁለተኛው አጋማሽም እንግዲህ በፉልሃም በኩል የስሚዝሮ ግብ ጠባቂው ያወጣው ኳስ፣ ከዛ ውጭ የሴሴኞን በተመሳሳይ ኦናና የመለሰውን ኳስ ነው የምትመለከተው። የጋርናቾና
እኔ highlight ያልኩት የመጀመሪያው 45 ደቂቃ ነው።
ብቻ ያንተ ላይ ሁለተኛ አጋማሽም ላይ ያለውን እየጨመርኩልህ፣ ሁለተኛው አጋማሽም አንድ አራት በቃ የሚሆን አጋጣሚ ነው። በተለይም ጨዋታውን መግደል የሚችሉበት የጋርናቾ አጋጣሚ፣ ወደ መለያ ፍጹም ቅጣት ምትም ሳይዱ ደግሞ ወጣቱ ቺዶ ማርቲንም እሱም እንግዲህ የሞከራቸውን እንቅስቃሴዎች ትመለከታለህ። እንደው እዚህ ቡድን ላይ ብዙ ጊዜ አንስተናል የብሩኖ ፈርናንዴዝ ልዩነት መፍጠርን በድጋሚ የተመለከትንበት ጨዋታ አንድ ግብም አስቆጥሮ ወሳኝ እና ያልተጠበቀ ግብ ነበረ ማስቆጠር የቻለው። እና ዩናይትድ ከእንቅስቃሴ አንጻር በቃ ይሄንን ነውና እንደውም ምን ይህንን ጨዋታ አሸንፎስ ቢሆን ቢባል ዩናይትዶች አምና በደንብ ተመልክተውበታል። የኤፍኤ ካፕ ዋንጫን ማሸነፍ ብቻ ቡድኑ ያለበትን አሁናዊ ሁኔታ እንደማይገልጽ በሚገባ ወይም ከዩናይትድ ደጋፊዎች እና ዩናይትድ እንደ ቡድን ትልቁ ምስክር ማሳያ እንደሆነ በኤሪክ ቴንሃግ ጊዜ ተመልክተናል። ዘንድሮ እንግዲህ የአውሮፓ መግቢያ ቁልፋቸው አንደኛው ይሄ የኤፍኤ ካፕ ውድድር ሊሆን እንደሚችል ቀድመንም ስናነሳ ነበረ ዴቭ። እና መጋቢት አጋማሽ ላይ ዴቭ ምናልባት ማንቸስተር ዩናይትድ ለምንም ሲጫወት ልንመለከተው እንችላለን። ከመጋቢት አጋማሽ ጀምሮ ሚያዚያና ግንቦት እና አንድ ሁለት ወር የዩናይትድ ደጋፊዎች ምንም value የሌለው፣ እንግዲህ እንደዚህ ስል ወደ ሪያል ሶሴዳድ ወይም ወደ ሳን ሰባስቲያን አምርተው የሚያረጉትን ጨዋታ በደርሶ መልስ ማሸነፍ የማይችሉ ከሆነ እንደዚህ አይነት ነገር ሊኖር ይችላል። ማሸነፍ የሚችሉ ከሆነ ደግሞ አሁንም ወደ አውሮፓ ቻምፒየንስ ሊግ በአቋራጭ የመግባት እድልን ይፈጠርላቸዋል። ግን አሁን ያለው የዩናይትድ መንገድ ለዛ በቂ ይሆናል ወይ? የተወሰነ እንግዲህ ይሄ የጥሎ ማለፍ ውድድር ነው። የተወሰነ እድል መቀላቀል ይኖርበታል። የእድል ነገሮች ያስፈልጋሉና ለእንደዛ ነገር ደግሞ ዩናይትድ ጥሩ ነው፣ መመልከት ይኖርብናል። ግን ደግሞ በዚህ ሁኔታቸው እየቀጠሉ እስከየት ይጓዛሉ የሚለው ጉዳይ ከባድ ነውና እንግዲህ ዩናይትድ እንደው የመጨረሻ የማነሳው ነገር የቆመ ኳስ ችግራቸው አሁንም የቀጠለበት፣ ያው የባሲን ግብ ሁሴን ሲያነሳ ነበርና በቆመ ኳስ ነው የተቆጠረውና እኔ የቡድኑ የቆመ ኳስ አሰልጣኞች ምንድን ነው የሚያሰሯቸው የሚል ነገርና ሁልጊዜም ተመሳሳይ አይነት ነገር እድገት የሌለው ለውጥ የሌለው ከሆነ ምንድን ነው ቡድኑ እያደረገ እያለው የሚለውን ጉዳይ ትጠብቃለህ። አሰልጣኙም bold ናቸው ይታወቃል። ከጨዋታው መጠናቀቅ በኋላ የእግር ኳስ ነው፣ ብዙ የሚወጡ ተጫዋቾች አሉ ብሏልና እሱ የውድድር ዓመቱ ሲጠናቀቅ ሁሉንም ነገር እናያለን፣ ግን honest መሆን አለብን ብሏልና ብዙ ተጫዋቾች እንደሚቀነሱ ደግሞ የሚቀነሱት ለማምጣት ነው ብሏል። ስለዚህ የሚወጣ ተጫዋች ከሌለ
የሚገዛ እኮ ያስፈልግ።
እሱ ነው አሁን እንግዲህ ቡድኑን የአሰልጣኙን የቤት ስራ ከባድ የሚያደርገው ይሄኛው ሊሆን ይችላል ዴቭ። እና እንግዲህ መጠበቅ ያለብን ይመስላል። የሳን ሰባስቲያኑ ጨዋታ ግን እጅግ ለዩናይትድ በቃ አመቱን የተወሰነ ለማሳመር ደጋፊዎቹ በጉጉት ውስጥ ሆኖ አመቱ እንዲጠናቀቅ ለማድረግ ግዴታ ሪያል ሶሴዳድን አሸንፎ ቀጣይ የሚመጡ መርሃ ግብሮችንም መርታት ይጠበቅባቸዋል።
Yeah, I think ሁሴኖ የምትጨምረው ነገር እንደተጠበቀ ሆኖ በተለምዶ እንግዲህ እንላለን ሰውየውን ብዙዎች የወደዱላቸው አንዱ approach ልክ በሀገር አባባል አካፋን አካፋ ካላልከው ሌላ ነገር የሆነ ይመስለዋል እንደሚባለው ክለቡ በቃ እዚህ አዘቅት ውስጥ መግባቱን በግልጽ ችግር ውስጥ እንዳለ እየተናገሩ በብዙዎች ዘንድ በተለይ በመገናኛ ብዙሃን ተወድሰዋል። አሁን አሁን ግን ዝም ብሎ bold ሆኖ ችግሩን ማውራት ብቻ መፍትሄ አይደለም በሚል ደግሞ መገናኛ ብዙሃን ትንሽም ዞር እያሉባቸው ነው። ምን ችግሩን ሁሌም honest ሆኖ በቀጥተኛ ሆኖ ችግሩን መናገር ብቻ መፍትሄ የማይሆን ከሆነ ይሄ ቡድን እንዴትም ብሎ መሻሻል ካለበት እሳቸው approach ም ለውጥ አድርገውም ቢሆን በተገኘውም ቀዳዳ አይነት ቢሆን የማሸነፍ ነገርን እዚህ ቡድን ውስጥ ማስረጽ እስካልቻሉ ድረስ ሁልጊዜም በቃ ለዚህ ቡድን ጥያቄው አቅም የሌላቸው፣ ያረጁ፣ ፍላጎታቸው የወረደ ምናምን እያልክ ተጫዋቾችን እየኮነንክ ብቻ መሄድ ጣጣው ብዙ ነው በሚል አሁን እያነሱባቸው ነው። እንደውም ከሚቀንሱ የዩናይትድ የተለያዩ ክፍል ሰራተኞች አንጻር ተጫዋቾቹን ያነሳሉ። ያው በእናንተ ምክንያት እኛ ስኬታማ ባለመሆናችን መነሻ ወይም ደግሞ ቡድኑ እዚህ በሚገባው ደረጃ መስዋዕት አለመክፈሉ ምን ያህል እንግዲህ ሰራተኞችንም እያሳጣ እንዳለ በሚል ጉዳዩን ሁሉ administrate የምንድን ነው የዚህ አስተዳደራዊ ሁሉ ለማድረግ ሁሉ የመሞከር ርቀት ውስጥ ይሄዳሉ። ግን የሚመስለው አሁን በቀደምም እኔና በአካልም ፕሮግራም ላይ ስናነሳ ነበር፣ እዛው በቃ ፖርቹጋል የሚከተሉትን system ወይም የ formation ጉዳይ ብቻ ችክ ብለውበት እንደቀጠሉ ነው። መገናኛ ብዙሃን ያነሳሉ። የእሳቸውን system ለመከተል ሶስት ወይም አራት ተጫዋች ብቻ ልምዱ እንዳለው ይጠቀሳል። ግን እዛው ነገር ላይ ብቻ ችክ ብለው ቡድኑ በቃ አሁንም ቀርፋፋነቱ ይታያል። አሁንም እነዚህ የ wing back ኦች ሚና በጣም ደካማ መሆኑ በተደጋጋሚ ይታያል። አሁንም ጎል ለማግኘት የግለሰብ ጥረት ልክ እንደ ፈርናንዴዝ አይነት ካልሆነ በቀር ምንም አይነት ተነሳሽነት ቡድኑ ውስጥ አታይም። ልክ በጠቀሳችሁት መሰረት ምናልባት ትናንትና የሚጠቀሱት እነ ፈርናንዴዝ እና ወጣቶቹ፣ ምናልባትም ቡድን ውስጥ የገቡት ወጣቶቹ ተጫዋቾች ሚና ነው ትንሽ የነጠላ አድርገህ ካላነሳ በቀር፣ ምናልባት ዴሊትንም ተከላካይ መስመር ላይ የሆነ ጥረቱን ካላደነቅ በቀር በቃ የሚታይ ምንም እንደ ቡድን ይሄ ነው ብለህ የምታወጣለት አንድ በጎ ነገር የለም። ተሻሻለ ብለህ እንኳን አንድ ቀን ተናግረህ በንጋታው የሚደገምበት ሂደት የለም። እና እኔ I think አሁን እሳቸውም ላይ ጥያቄ የሚነሳበት ጊዜ አልደረሰም ወይ ነው የኔ ጥያቄ። እና ደጋግመን እንላለን። እንደውም ሁሴን አስታውሳለሁ የአርቴታን ጉዳይ ባለፈው ስታነሳ፣ አርቴታ በመጣ የመጀመሪያው ዓመት ላይ ፍላጎቶቹ ሁሉ እዛ ሲቲ ቤት የለመደውን ነገር እዚህ ቡድን ውስጥ ለማስረጽ ነበር። በኋላ ሁኔታውን ሲያየው ምንድን ነበር? ልክ ቡድኑን ሲያየው እሱ ወደ ቡድኑ መሄድ እንዳለበት እንጂ የእሱ ፍላጎት እነሱ ላይ ማስረጽ ኪሳራው ትልቅ እንደሆነ ተረዳ ብለን ደጋግመን ስናነሳ ነበር። እንግዲህ እኚህ ሰው የግድ ችክ ብለህ እንግዲህ ለ15ም ለ20ም ጨዋታ በዛ እሳቸው በመረጡት መንገድ ሄደ ውጤት የማይመጣ ከሆነ ለምንድን ነው flexible የማትሆነው? ለምንድን ነው ቡድኑ ባለው አቅም ላይ ተነስተህ ደግሞ የሆኑ ለውጦችን ለማምጣት የማትጥረው? እና እኔ I think ጥያቄ የሚነሳበት ጊዜ ድረስ አይመስላችሁም ወይ? ይሄንንም እስኪ አብረኸው።
Yeah, ልክ ነው ዴቭ። አሁን ዛሬ፣ I mean ትላንት ለማንቸስተር ዩናይትድ ከማንቸስተር ዩናይትድ ምን positive ነገር ብለህ ጎልቶ የወጣው ነገር ብለህ ብታነሳው ምናልባት ይሄ በቅርብ ከአርሰናል የመጣው ልጅ ቺዶ ኦቢ የሚባለው የ17 ዓመቱ ልጅ የሰጠን ብልጭታ ተስፋ በቃ እሱ ብቻ ነው ለማንቸስተር ዩናይትድ positive ነገር ትላንትና ካየሁት ነገር ገብቷል። ከዛ ውጭ ግን game plan ኑ የማይታወቅ ማንቸስተር ዩናይትድ ልክ ያኔም የቴንሃግ ጊዜ ነበረ ማለት ነው። እና ቡድኑ የሚንቀሳቀሰው በስሜት ወይም ደግሞ on the spot በሜዳ ላይ በሚፈጠር ክስተት mood የሚንቀሳቀስ team ነው። ገብቷል። ስትመለከተው ገብቷል። ምንም ነገር ሳትይዝ መተህ ገብተህ የምትጋፈጠው አይደለም፣ የሰፈር ጨዋታ እንደሚባለው በቃ እና አላማው የማይታወቅ፣ ፕላንህ ከሌለ ግዴታ በቃ አላማ አይታወቅም ምን እንደሆነ። እና እንደውም የስፔን anchorman ኑ ለዚሁ ለስኮቲሹ ለክሬግ በርሌ ጠየቀው፣ ምንድን ነው የዛሬው የማንቸስተር ዩናይትድ game plan ብሎ ጠየቀው። ሲጠይቀው ተጠያቂው በርሌ ጥያቄን በጥያቄ ነው የመለሰለት። ስለምን ፕላን ነው የምታወራው ነው፣ የምን ፕላን ነው ያለው። ስለምን ፕላን ነው የምታወራው ብሎ ነው ጥያቄን በጥያቄ የመለሰና ሲቀጥል ምን አለው? ከጨዋታ በፊት አለ፣ ከዚህ ጨዋታ በፊት አሞሪም ቡድናችን መሻሻሎችን እያሳየ ነው ሲል ነበር ካሉ በኋላ ለመሆኑ የቱ ጋር ነው የተሻሻለው አሉ። እንደዛ ሲል ነበር። የቱ ጋር ነው የተሻሻለው? የተረከበው average team ነበር አለ ከቴንሃግ። አሁን ደግሞ የባሰ the worst team አድርገዋል። የተረከበው average team ነበረ ከቴንሃግ። አሁን ደግሞ ከቴንሃግ የባሰ የወረደ የዘቀጠ team አድርጎታል አለና ምን አለ? ከዚህ ጨዋታ በፊት አለ ይህን ጨዋታ ለማንቸስተር ዩናይትድ አሸናፊነት ተሰጥቶት ነበር አለ። ማንቸስተር ዩናይትድ ያሸንፋል ፉላም ተብሎ ተገምቶ ነበር አለ። ይሄ ክብር የተሰጠው አለ በስሙ እንጂ አለ በ performance አይደለም አለ። ማንቸስተር ዩናይትድ በቃ በስሙ ማንቸስተር ዩናይትድ ስለሆነ ብቻ ነው ኦልድ ትራፎርድ ላይ ፉላምን አሸንፎ ወደ ቀጣይ ዙር ያልፋል ተብሎ እንዲገመት ያደረገው እንጂ በቡድኑ form አይደለም ብሎ ተናገረ። እና እንደውም ከጨዋታ በኋላ ቢቢሲ ላይ የነበረውን የስፔን ማምጥቶ ነበር። ሲጠየቅ አሞሪም ጎላችን ፕሪሚየር ሊጉን ማሸነፍ ነው አለ እና መቼ እንደሆነ ግን አላቅም የሚል ነገር፣ መቼ እንደሆነ አልናገርም በሚል ነገር ተናገር እና በዛ ላይ በቃ የሆነ ሸቀጥ አድርገውት ነበር ማለት የሆነ በቃ አለ አይደለም mood እንደመያዝ ማለት ትችላለህ። እና ቅድም እንዳልከው ችግሩ በአሰልጣኙ ከዚህ በፊት ደጋግሜ ተናግሬያለሁ፣ ድርቅ ማለቱ ነው። በዚህ በ system ኡ ላይ በቃ system ኡ ላይ ድርቅ ብሏል እና system ኡ ደግሞ ለተጫዋቾቹ ከብዷቸዋል። በተለያየ ጊዜም ዘገባዎች ሲጻፉ አርዕስት አነባለሁ። ዴይሊ ሜል ላይም፣ ዘ ሰን ላይም፣ አትሌቲክ ላይ ምንም እንደዚህ የ system ተጫዋቾቹ ደስተኛ አይደሉም በ system ኡ ምናምን የሚል ነገር ማለት ነው። እና እንግዲህ አሁን እርግጥ ነው አንተ ያንን system ላይ ግትር የምትል ከሆነ በቀጣይ ጊዜ ምልህ ቀጣይ ዓመት ተጫዋቾች የምትፈልገው አይነት ለዛ system ይሆናሉ የምትለው ተጫዋቾችን ወስደህ ለማሻሻል ጥረት ታደርጋለህ። ግን ከዛ በፊት ግን ገደል ጫፍ ላይ ያለ ቡድን ስለሆነ ወደ ገደል እየከተትከው እኮ ነው። At least መጀመሪያ ማቆም አለብህ። የሆነ ግማሽ ለግማሽ መሆን አለብህ። እንደ አርቴታ ጊዜ እንደተናገርኩት አርቴታ ያኔ የዛን የሲቲን ሀሳብ እዚህ አምጥቶ ለማለት ሲል ልጆቹን ሳይጠቀም ግራ አጋባቸው ለ2 ዓመት። ስለዚህ አሁን ቢያንስ half መምጣት አለበት፣ half መንገድ መምጣት አለበት፣ እነሱም half መምጣት አለባቸው የሚል
ከዛ ሁኔታዎችን ስታይ አሸናፊው ይገዛል። ከዛ በኋላ
Adapt ማድረግ አለብህ፣ adapt ማድረግ አለብህ። የ coaching እኮ በነገራችን ላይ creativity ነው ዴቭ። Coaching ሁሉም በተመሳሳይ ትምህርት ቤት ይማራል፣ ተምሯል ትምህርቱን፣ የ coaching ትምህርቱን። ግን ወደ ቡድን ስትለውጠው፣ ያንን theory ወደ ቡድን ስትለውጠው ያንን የወሰድከው theory ላይ የራስ ቅመም ይፈልጋል። የራስ ቅመም፣ የራስ creativity ይፈልጋል። እና coaching creativity ነው እንጂ ዦዜ ሞሪኖም ፔፕም ቬንገርም እነ ክሩፍም ተመሳሳይ coaching ትምህርት ነው የወሰዱት እኮ፣ ገብቷል። ተመሳሳይ ነው። ልዩነቱ ምንድን ነው?
Approach ነው ልዩነቱ።
አዎ፣ ልዩነቱ እዛ ላይ አንተ የምትጨምረው ቅመም የራስህ ፈጠራ ይፈልጋል። እዛ ላይ ያ ፈጠራህ ነው፣ ያ approach ህ ነው፣ ያ የምትከተለው መንገድ ነው team ኡን ወደ ጥሩ ነገር የሚወስደው። ስለዚህ አሁን ይሄን ሰውዬ ፈጠራህ ደግሞ adapt እያረግከው ማለት ነው። ከተጫዋቾቹ ጋር adapt እያረግ መሄድ አለበት እና ስለዚህ ይህም ሰውዬ አሁን ግትር ብለህ ከኋላ በ back three ምናምን መጫወት በየጊዜው ገብተዋል። ሞራልም ይነካል እኮ ስትተች፣ መተቸት መተቸት በየጊዜው። አሁን ተጫዋቾች በሚቀጥለው ዓመት ገዝቶ የራሱን ተጫዋቾች ለማምጣትስ ሁኔታው ያመቻችለታል።
Next year ም ሌላ የ transition ዓመት ሊሆን ማለት ነው።
ገብቶሃል? ካዚሜሮ፣ አንቶኒ፣ ራሽፎርድ የመሰሉ ተጫዋቾች ከፍተኛ ገንዘብ የሚከፈላቸው ናቸው። ሳውዲ አረቢያ ካልወሰዳቸው በስተቀር ማን ነው ሊገዛቸው የሚችለው? ማን ነው ሊወስዳቸው የሚችለው? ምልህ አስቸጋሪ ነው፣ በጣም አስቸጋሪ ነው። በዚህ ላይ ደግሞ ያንን ለማድረግ ጤናማ ፋይናንስ ይፈልጋል። ገብቷል። ፋይናንስህ ጤነኛ መሆን አለብህ። አሁን ከዩሮፓ competition ልትወጣ ነው፣ ጫፍ ደርሰሃል። ልትወጣ ነው፣ ጫፍ ደርሰሃል እና እዛ ላይ ምን ነገር ታጣለህ? አንደኛ የክለብ brand ህን ታጣለህ። በቃ አንድ አመት እኮ ያለው ደካማውን እንኳን ይሄ ደካማ ይሄ ምንድን ነው?
ዩሮፓ ሊግ እና ኮንፈረንስ ሊግ የሚባለው።
የኮንፈረንስ ሊግ ወደ ደካማ በለው፣ እሱ የደካማ ማናቃቸው እኮ ክለቦች የሚሳተፉት ውድድር ነው እና ብሔራዊ ሊግ ይሻላል ከእሱ። እና እሱ ላይ እንኳን መሳተፍ ያልቻለ ቡድን ነው። ስለዚህ brand ኡ ይወርዳል። ማንቸስተር ዩናይትድ በጣም ይወርዳል brand ኡ። አንድ ሁለተኛ ፋይናንስ እንዳልኩ ገቢው እንትን ይላል። ሶስተኛ በውጤቱ ላይ፣ በቀጣይ ውጤት ላይ impact ኡ ግልጽ የለ፣ እንቅስቃሴ አታደርግማ። የያዝካቸው ተጫዋቾች ምንም ፍንጭ የሚሰጡ አይደሉም። በየወሩ ዋጋቸው እየወረደ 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 እየመጣ ትመለከታለህ። ምክንያቱም ስትገዛቸው 70፣ 75፣ 80 ሚሊዮን አውጥተህ አሁን በ transfer እንትን ላይ market ላይ ስታያቸው 35 እና 25 40 ላይ ነው ያሉት። እዛም ላይ ደርስ ይችላል። እነንም እሱንም 40 አውጥቶ የሚገዛ የለም እና ገብቷል። አንተ ነው የምትጠቀምበት እና ክለቡ በጣም እየተጎዳ ነው። እና አሁን እንዳላችሁት ቅድም አሁን ሐሙስ ከሪያል ሶሲዳድ አለው። 120 ደቂቃ ለማይረባ 120 ደቂቃ ጉልበቱን ጨረሰ። ሞራሉን ነካ፣ psychological ድካም ወሰደ። እንደገና ደግሞ physical ድካም ወሰደ። 120 ደቂቃ ተጫወተ። እንግዲህ ወደ ስፔን ተጉዞ ሪያል ሶሲዳድን እንዴት ያስተናግዳል? እሱንስ ቢያልፍ final የመድረስ አቅሙ ምን ያህል ነው ብለህ ጥያቄ ስታነሳ በዚህ ሁኔታ በዚህ በግትር አስተሳሰብ በጣም ከባድ ነው ዴቭ፣ በጣም ከባድ ነው።
ከባድ ነው በጣም።
እና ስለዚህ እንዳውም ቅድም ሳነብ የማንቸስተር ዩናይትድ እና የፉልሃም ደጋፊዎች በጋራ ከጨዋታው በፊት ተቃውሞ አሰምተዋል መሰለኝ እና የግላዘር ቤተሰቦችና ቲኬት ጉዳይ በተመለከተ እና ራትክሊፍንም እንደዚሁ ጀምረዋል። እንግዲህ እንትን ማለት ምንድን ነው፣ መሳደብ፣ መተቸት፣ መቋቋም።
ወርደው ወርደው እኮ የሰራተኛ ምሳ ሁሉ እኮ አስቀሩ። አሁን በጣም ነው የሚገርመው።
ለተጫዋቾች ብቻ።
በአካል ፈገግ አለ። የምሳ ነገር አይሆንልህም ብለህ ነው አይደል? እንግዲህ ያው የቀረ ነገር
ቅድም እንዳልከው እኮ ነው፣ ሜዳ ላይ ያለው ብቃት ጥሩ አለመሆኑ ምሳ ማስከለከለን ይላሉ ሰራተኞች።
ምንም ጥርጥር የለውም። ምንም ጥርጥር የለውም።
ያንን አስቤ ነው።
ትክክል። አንድ የምትጨምረው ነገር ካለ?
እንደው ግን ዴቭ፣ ድርቅ የሚለውን ነገር ሁሴንም ያነሳ ነበርና አንድ አሰልጣኙን የምረዳቸው ያው ልክ ነው ብዬ ሳይሆን ግን ብዬ የማስበው አሰልጣኙ በዚህ system ላይ ቀጣይ ዓመትም ከዚህ የተለየ system አይኖርም እና ተጫዋቾቹ እየተለማመዱ ይሄንን system እንዲቀጥሉ የማድረግ ውሳኔ ይመስለኛል። ዴቭ፣ አሰልጣኙ ይሄ adapt አድርጎ ወደ ሌላ አይነት መንገድ፣ እኔ ይሄ እብደት አሁንም የሶሴዳዶ ጨዋታ ላይ የሚኖር ከሆነ ይገርመኛል ዴቭ። ምክንያቱም አሰልጣኙ የሆነ እኔ team ኡ መጀመሪያ ህዳር ወር ላይ ቡድኑን ሲረከቡ በዚህ ዓመት በምን ደረጃ ቡድኑ ወይም የትኛውን ዋንጫ አግኝቶ የውድድር ዓመቱን ቢፈጽሙ እንደ ስኬት ወይም እንግዲህ በፊት እንደምናውቀው አትሌቶቻችን ለሩጫ ምናምን ሲሄዱ አራት ወርቅ፣ አራት ብር፣ አራት ናስ እንደዚህ ይሄ አላረል ቀድመህ የምታቀደው ነገር አሰልጣኙን ሲያስረክባቸው ቡድኑ እነ ራትክሊፍ በዚህ ዓመት የትኛው ደረጃ ላይ ጨርስ ብለው እንዳስረከባቸው ቢነግሩን፣ ያው አሰልጣኙ bold ናቸው፣ ያንን ነገር መናገራቸው አይቀርም። ሁሴን ቅድም ሲያነሳ ነበረ። ለምሳሌ መች ነው የፕሪሚየር ሊግ ዋንጫ ከዚህ በፊት እኮ ተናግረውት ነበረ ሁሴን፣ 2027 ላይ የፕሪሚየር ሊጉ
ዛሬ ግን ቀኑን አትጠይቁኝ አሉ።
አዎ፣ ግን በቃ ያኔ
መቼ እንደሆነ አትጠይቁኝ።
ተመሳሳይ ነው approach ኡ። እንግዲህ ቅድምም ስናነሳ ነበረ። አሁን እነዚህ የሚወጡ ተጫዋቾች ይኖራሉ እዚህ system ላይ ከዚህ በፊት የተጫወቱ የለመዱ ተብሎ እኮ እነ ማጓየር እነ ደሊት በጣም ትንሽ ተጫዋቾች ግብ ጠባቂውን እንደዚህ ነገር ነው እንጂ ብዙዎቹ ተጫዋቾች አዲስ ሆኖባቸዋል የሚል ነገር ሲነሳ ነበርና በዛ system ሲጫወቱ የነበሩ ተጫዋቾች ናቸው። ዴቭ፣ አሁን ጥሩ ማጓየር እኮ ምናልባት ከብሩኖ ቀጥሎ ቡድን ውስጥ በጣም ጥሩ የምትለው ተጫዋች አሁን ላይ እሱ ነው እየተመለከትን ያለ ነውና በፊት በስፖርቲንግ ያለፉ ተጫዋቾች እንደዚህ ካልሆኑ በስተቀር ኡጋርቴም አለበት እዚህ ውስጥና ሶስተኛው ተጫዋች እሱ ነውና ይሄ ነገር ትመለከታለህ። ግን አሰልጣኙን ቡድኑ ምንም የተለየ በዚህ ዓመት በቃ እንዳይወርድ ብቻ የማድረግ ኃላፊነት የሰጣቸው ይመስለኛል። ዴቭ፣ ወደ አውሮፓ ውድድር የመመለስ እንደዚህ አይነት ከተቻለ እሱን እንዲያመጡ ሊጠይቋቸው ይችላሉ። ወይም ከሆነ የሚል በቅድመ ሁኔታ እንደ conditions አስቀምጠው ሊጠብቁ ይችላሉ። ያ ካልሆነ ግን የቡድኑ ተጫዋቾች እንዳልኩት ብዙ ልምድ የላቸውም በዚህ system። ይሄን system እየተለማመዱ ዘንድሮ ልክ እንደ rehearsal አይነት ነገር ማለት ነውና በዛ ቆይተው ቀጣይ ዓመት አንዳች ነገር የመፍጠር ሁኔታን ለማድረግ ጥረት ላይ ያሉ ይመስላል እና ግን የተወሰነ adapt አድርገው እንደ ቡድኑ ለደጋፊው ሲሉ አንዳች የሆነ ነገር ላይ የቡድኑ ወይም ከዋንጫም አንጻር እዛ ላይ ቢደርሱ ደጋፊውንም ከማስደሰት አንጻር ልታነሳው ትችላለህና ይሄ ዓመት ብቻ ነው ግን externalize እያደረጉ ጉዳዩን ከዚህም አስቀድሞ ነው ችግሩ እያሉ እየተናገሩ የሚጓዙት። ይሄን ዓመት ለቀጣይ 2 ወር፣ 2 ወር ከ15 ቀን ብቻ ነው የሚሆነውና ከዛ በኋላ ሁሉም ነገር ወደ እሳቸው መምጣቱ አይቀርም። እንግዲህ ያኔ ደግሞ እንመለከታለን። እንዴ ይሄን ይመስላል አሰልጣኝ ግትር ከማለታቸው አንጻር።
ከቻምፒየንስ ሊግ ጋር የተያዘው እንግዲህ የዚህ ሳምንት ጉዳይ የሁሉም ትኩረት ነው። እውነተኛው አሁን ጥሎ ማለፍ በደንብ ሊመጣ ነው እና እንዳለው ነገ በተለይ በርካታ ደጋፊ ያለው በሀገራችን አርሰናል ወደ ፒኤስቪ ይሄዳል። በአሞሪም ደረጃ አርቴታ ጫና ውስጥ ባይገባም፣ የስንብትም ማለቴ ሳይሆን ጫና በቃ እንደው አንድ የሆነ ተጨባጭ ለውጥ እንዲያመጣ፣ ዋንጫ እንዲያመጣ የመፈለጉ ነገር እርግጥ ቢሆንም ብቸኛ የቀረው ደግሞ ከዚህ አንጻር ያው ቻምፒየንስ ሊግ ሆኗል። አንዳንድ ደጋፊዎች፣ በተለይ አርሰናል ደጋፊዎች ለዚሁ ነው የአርሰናል ቲቪ ፕሮግራሞችን እያየው ነበር እና ለዚሁ ነው በቃ ዩናይትድ ያስቀረን የሚል ቁጭት ሲያንጸባርቁ ሰምቻለሁ። ራሱ መውደቁን ዩናይትድን አይተው ኤፍኤ ካፑ ላይ ብናልፍ ይሻለን ነበር የሚል ሀሳብ ሲሰነዝሩ ሰምቻለሁ። እና ይሄ ማለት እንግዲህ ምን ያህል ራሳቸው በራሳቸውም እንግዲህ አንድ ዋንጫ ለማንሳት ያላቸውን ፍላጎት ጉጉት ታያለህ እና የቀረው ደግሞ ይኸው ትልቁ ባለጆሮ ማሚን የአውሮፓ ቻምፒየንስ ሊግ ዋንጫ ነውና ይሄንን በማሳካት ረገድ ገና ከወዲሁ በጥሎ ማለፉ እንግዲህ ፊት ለፊታቸው የቆመው ፒኤስቪ ነው። Away ይወጣሉ። ይሄ የሚጠበቅ ጨዋታ ነው፣ እናየዋለን ብለናል። ከዛ ውጪ ነገ የሚጠበቀው ደግሞ የማድሪድ እና አትሌቲኮ ማድሪድም የደርቢ ጨዋታ ራሱን የቻለ ትልቅ ጨዋታ ነው። አትሌቲ ዘንድሮ በጣም ኮስተር ብሎ መጥቷል። ማድሪድ ደግሞ ከሰሞኑ ትንሽ መንገጫገጭ አለበት። በቀደም የተሸነፈበትንም ሁኔታ እናስታውሳለን በላሊጋው። እኚህ ባሉበት ሁኔታ እንግዲህ ይሄም ጨዋታ ይጠበቃል። ሮብ ደግሞ ራሱን የቻለ ቀጠሮውን የጠበቀ ደግሞ ትልቅ ጨዋታ አለ። የሊቨርፑል እና የፓሪስ ሴን ጀርሜን ጨዋታ። ፈረንሳይ ቤትም የሆነ ሞቅ ሞቅ ያለ ነገር አለ ይመስለኛል። ሁሴን እንደውም ትኩረት አድርገህ ስታነሳ ነበር።
ሳምንቱ ሙሉ በነገራችን ላይ
ሞቅ ብሏል ማለት attention ኑ ብቻ ሳይሆን የፒኤስጂ የብቃትም ጣሪያ መንካት ነገር አለው መሰለኝ እሱ አይደል?
ቡድን ሆነ እኮ ዴቭ። ቡድን ሆነ አልኩኝ። ኤምባፔም የለም በቃ አሁን የተናጠል እንትና የምትለው ምናልባት አሁን የተወሰነ ባርኮላ በጣም ጥሩ እየተጫወተ ዴምቤሌ እየመጣ ነው እንደዚህ ትላለህ እንጂ በቃ አሰልጣኙ የሚፈልገው አይነት ቡድን የተነጠለ ኮከብ የሌለው ቡድን ሆኖ አሁን አሪፍ team እየሆነ እየተመለከትን ያለ ነው።
ምንም እንደው ምልክ ቅድም የዛሬውን በአጋጣሚ እኛ የምንሰራው እንግዲህ ሁል ጊዜ ጨዋታ ባለቀ በአንድ ሰዓት ውስጥ ነበረ። ዛሬ እንግዲህ ያው በዚህ በረመዳንና በተለያየ ምክንያት አምሽተናል እና ሌኪፕ ጋዜጣ ወጥቷል። ጋዜጣውን ነው ያገኘሁት። ሌላ ጊዜ flash news ኡን ነው የምታገኘው የነበረው እና በየሳምንቱ ስለ ፓሪስ ሰን ጀርሜን ያወጣሉ። በነገራችን ላይ ማለት ፔዤ በቃ አሁን mood ላይ ነው ያለው፣ ገብተዋል። በጣም ትልቅ mood ላይ ነው ያለው። ጎል የማግባት even ኪሊያን ምባፔ በነበረበት ሰዓት ይበልጥ አሁን የበለጠ ጎል እያገባ ነው። በተለይ ሲቲን ካሸነፈ በኋላ በቡድኑ ውስጥ የሰጠው እንትን አለ፣
የሞራል መነሳሳት፣
psychological energy አለ፣ የሰጠው አቅም አለ እና ያንን እንትን እያሉ እንደውም ልስጥህ ቁጥር ምሳሌ ከሲቲ መጫወት በፊት 43 ነጥብ 2.12 ነበረ የሚያስቆጥር የነበረው፣ አሁን 3.75 ሆኗል።
ወደ አራት ሄደ እኮ እንዴ እባክህ።
Almost አዎ፣ በጣም።
በአማካኝ ነው አይደል? በጨዋታ።
አዎ፣ ተለውጧል። በተለይ ቅድም እንትና እንዳለው ዴምቤሌ እና ባርኮላ በጣም ልዩ ሆነዋል። በቃ እና team ኡም ያለው energy intensity ው ተመሳሳይ tempo ያለው ነው ይላል። እና የሊቨርፑልን ጨዋታ በየጊዜው ነው አስተያየት የሚሰጡት። እንዳው ያለፈው ሳምንት አስታውሳለህ፣ የዛሬ ሳምንት ምድረ እንትን አሁን በዚህ በጾምኩበት አፌ እንዳላበላሽ እንደው አፌን እንደው ወላሂ የምሬ ነው የምልህ፣ ይቅርታ አድርግልኝ እና ብዙ ትችቶች ነበሩ። አሁን ግራ የገባኝ የቼልሲም ባሸነፈ ቁጥር ቼልሲን አትወድም ይሉኛል፣ ማንቸስተር ዩናይትድ በተሸነፈ ግን ማንቸስተር ዩናይትድን አትወድም ይሉኛል። ሊቨርፑልም እንደዚሁ ተጀምሯል። እስከ ድረስ እንደምንዘልቀው እሱ ይወቀው። የምሬ ነው የምልህ ዴቭ። እና ያለፈው ሳምንት ሌኪፕ ላይ ሊቨርፑል season ኡ እንደጀመረ አይደለም የሚያሳየው፣ ያለው እንቅስቃሴ በተጋጣሚ ስህተቶች እየተጠቀመ ነው የሚል ከሌኪፕ አውጥቼ ተናግሬ ነበር። ልክ ፕሮግራሙ በሰራ በአንድ ሰዓቱ ስለሆነ ከ site ኡ ላይ ያገኘሁትን ነው። ማታ ግን magazine ኡ ወጥቶ ሳነበው ግን ስመለከተው ግን ጭራሽ ያሉት ምን ሆነ ታውቃለህ? በጣም በሰፊው ነው። ፓሪስ ሰን ጀርመን ይላል ሉዊስ ኤንሪኬ ከዚህ በኋላ ይለዋል ሊቨርፑልን ስትገጥም በ low block መጫወት፣ በ intensity ለመጫወት ምንም አትጨነቅ ይላል። ማድረግ ያለብህ ሞ ሳላን ብቻ መያዝ ነው ይላል። ሳላን ከያዝከው ሊቨርፑል ይቆማል። አሁን ይሄ የሊቨርፑል ደጋፊዎች እንደሚያብዱ ይታወቃል። ሁሴን አለም የተናገሩ መጽሔቱ ላይ እና ገብተዋል እና እንደውም ልዩነቱ ነው የምነግርህ እና እነሱ እያንዳንዱን የሁለቱ የሊቨርፑልና እንትንን ጨዋታ እንትን እያሉ ያወጡታል። ያው
በትነው ነጥለው ያወጡታል።
እና እሱን ሁሉ አሁን ባቀርብ በእርግጠኝነት ሁሴን ብሎ ጋዜጠኛ ይላል ተነስቶ ወይ ደግሞ እንትን ይላል እና ብዙ ነገር የያዝኩት ነበረ። እኔ ይቅርታ አድርግልኝና ይህን ነገር ለመናገር ወላሂ እኔ የምሬ ነው። በጣም ነው እንትን ያለን ምንድን ነው የሚባለው?
ስሜቴን ነው የነካው።
መስመር አለ ስድብ ሆነ። ይቅርታ፣ የምሬ ነው የምልህ። እኔ በመጀመሪያ ደረጃ እንዲያውቁ የምፈልገው እኔ ሊብሮን፣ ኢንተርስፖርትን ወይም ወርልድ ስፖርት ወይ ደግሞ ኢትዮ ስፖርትን አንብቤ አይደለም ያደግኩት። ይሄንን ይወቁ። የምሬ ነው የምልህ። ወይም ደግሞ ሁሴንን ሰምቼ፣ ዳዊትን ሰምቼ፣ ወይ መንሱርን ወይ ደግሞ ሌሎች ጋዜጠኞችን ሰምቼ አይደለም፣ ወይ ፍቅር ቃል ሰምቼ አይደለም ያደግኩት። ይሄንን እንዲያውቁ ፈልጋለሁ። እኔ ያደግኩት ጄራርድ ደፍሪዝ የተባለ የራዲዮ ፍራንስ ጋዜጠኛን፣ በተለይ በአፍሪካ football ላይ expertise የሆነ ጋዜጠኛን ስሰማ ያደግኩ ነኝ። የኤርኤፍኢ ስፖርት ጋዜጠኛ ስሰማ የነበርኩ፣ ካፍ Cup የ African football ላይ ልዩ ትንተና የሚሰራ ሰው ያነበብኩ ማን ነው እየሰማው ያደግኩ ነኝ። ይህንን እንዲያውቁ ፈልጋለሁ። የምሬ ነው የምልህ ዴቭ። እና ከዛም ደግሞ መጽሔት ደግሞ ካልከኝ ደግሞ ኦንዝ ሞንዲያልን፣ እንደ ዣን ሚሼል ላርክ የሚጽፉትን፣ ቴሌፎን ላይ የሚናገሩትን እየሰማው ያደግኩ። እኔ shape up የተደረግኩት በእነሱ ነው እንጂ በእነሱ በሚጠሩት ሰዎች አይደሉም። ይሄንን እንዲያውቁ ፈልጋለሁ። የምሬ ነው። እኔ ወደፊት አንድ አጋጣሚ ይሄንን በደንብ በዝርዝር መናገር አይቀርም። የምሬ ነው።
እናወራለን።
ዛሬ ተነስቶ እዚህ ይቅር ብቻ።
ወደ ዋናው ጉዳይ። ስለዚህ የፓሪስ ሴን ጀርሜን ጉዳይ ዞሮ ዞሮ ትኩረት ሳቢ መሆኑ እንደቀጠለ ነው ከሊቨርፑል ጨዋታ ጋር በተያያዘ።
ካራገርን እየሰማ፣ ነቪልን እየሰማ ለምን አላደነክም ይለኛል። የምሬ ነው የምልህ።
ተመለስከው በቃ ልትወጣ ፈለኩኝ።
እኮ ምንም እንደው እውነት ለመናገር ይሄ በስሜት የታጀበ ወይንም ደግሞ እንግዲህ ይሄ ከድጋፍ የመጣ ሳይሆን logical ሆኖ ሀሳብን የማቅረብ እንደሆነ አድርገው አድማጮቻችን እንደው ከዛ አንጻር ቢረዱት ዴቭ፣ እውነት አሁን ሁሴን ያለው ሀሳብ ወይ የእሱን ሀሳብ ወይም ደግሞ እንደዚህ ፈረንሳይ ላይ የሚነሱ ነገሮችን ነው የሚያነሳውና ከድጋፍ ነፃ ሆኖ የሚያነሳቸው ሀሳቦችን እንደሆኑ እንዲረዱ፣ ምናልባት አንዳንዴ ይሄ ሀሳብ ወይ ስሜታዊ ሲሆን የሚለው
ደግሞ እሱ አይደለም። ይቅርታ ላቋርጥ፣ ይቅርታ ላቋርጥ። አሁን በ deflection የገባ ኳስ ሲል እውነት አይደለም? እውነት እኮ ነው። አሁን ሌኪፕን ሳነብ ምን እንደሚጠቅስ ታውቃለህ? እንደውም ገርሞኛል። ኒውካስልን ማን ነው አስቶን ቪላን 2-2 የወጡበት ጨዋታ አንድ የመጀመሪያው የተከላካዩ ስህተት ነበር። የ fullback ኡ የቪላው ጆታ
ጋርሲያ።
እሱን ጠቀሰ። ሁለተኛው ጎል የገባው በአርኖልድ ያገባው በ deflection ነው። 2-2 ወጡ በሱ። ትናንትና ከኒውካስል ጋር እንደዚሁ የመጀመሪያ ጎል deflection ነው። ምንድን ነው ከቪላ ምንድን ነው በሳምንቱ ደግሞ ከወልቭስ ጋር ሲጫወቱ እንደውም የ10 ዓመት ሪከርድ ተተነሳ ተብሎ ነበር። 10 shoot ተደርጎበት ምናምን 2-1 አሸነፉ። ይህን ሁሉ በዝርዝር ነው ያቀረቡት ሌኪፕ ላይ፣ ይህን ሁሉ በዝርዝር ነው የተናገሩት እና ውሸት አይደለም። የምታየው ነገር እኮ ነው፣ visible ነገር ነው። በ deflection ገብቷ በቃ deflection ደግሞ እድል ነው። እድል ታክሎበት ነው እንጂ
እንግዲህ ተመልካቹ
ይህንን ወደ ሌላ ተርጉመህ እንዴት እንደዚህ ያለ እንደዚህ እንደዚህ ያለ።
አይ ያው neutral ሆኖ ማቅረብ መቀጠሉን ነው እንጂ ምንም የተለየ ነገር የለውም። ያው አድማጮች ብዙ እነሱ ከሚደግፉት አንጻር እነሱ የሚፈልጉትን ሀሳብ እንድታነሳ፣ ከድል በኋላ ከሆነ በምንም ይሁን በቃ ውጤቱ ተገኝቷል፣ ያንን የማስጮህ አይነት ነገር አለ አይደል? እንደዚህ ይሄ scoreboard journalism የሚባለው ማለት ነው። ያንን የመከተል ነገር ስላለ በሱ ብናልፈው አሪፍ ይመስለኛል።
Plus ደግሞ ምን አለ መሰለ፣ ይሄ አንዱን አንተን ይጥልህና ሌላውን ጋዜጠኛ ከሱ ተማር ይልሃል። በመጀመሪያ ደረጃ information መስጠትና ጨዋታን እኛ የምንሰራው format ኣችን ከጨዋታ በኋላ ነው። ብዙ ጊዜ ጨዋታን ማንበብ ይለያያል። Information መስጠት ቀላል ነው። የምታገኘውን የአንተ ሩጫ ይፈልጋል። ከፍለህም በዛም በዚህ ብለህ ሰው ማያገኘውን site አግኝተህ ተርጉመህ ማቅረብ ነው። በቃ ቀላል ነው information መስጠት። Information መስጠት ማለት ጋዜጠኝነት አይደለም። ይቅርታ አድርግልኝ። አንተ ሄደህ ብትሰራ፣ አዎ ሰርተህ ራስህ አቅርበህ ከሆነ ልክ ነው። ይሄ passive የሆነ አምጥተህ ጨዋታን ማንበብ መረዳት ግን talent ነው። ይህን ማወቅ አለባቸው። Talent ነው ይሄ፣ talent ነው። ስለዚህ ያኛው እናቴ እንደምታየው ኳስ ቀጥታ የአሸናፊውን ቡድን አስደንቆ አንተ ያልታየውን angle ስለተናገርክ አንተ አችልም፣ እሱ ያኛው አሪፍ ነው ለሱ።
Anyways ብናልፈው ጥሩ ይመስላል።
ሁሌ ደጋግሜ እላለሁ፣ ድሮም ስናገር even እኔ comment ኦችም እንደው በርከትም ብለው ሲሰጡ በሁሴን ደረጃ እኔ ብዙ ስሜቴ እንትን አይልም። ሁሴን ያው ድሮም sensitive ስለሆነ ይታወቃል። ሚዲያ ላይም ስንሰራ ደጋግመን ከድሮም ጀምሮ sensitive ነው ለነገሮች የሚሰጣቸው ግምት። በተለይ ደግሞ ትንሽ ስድብና የሆነ ነገር ከታከለበት ይናገራል፣ ደጋግሞ ይናገራል። ይሄ ይታወቃል። ደጋግሜ ለአድማጭ ተመልካቾች ድሮ የምለው እኔ ስናገር የሰዎችን ሀሳብ ከሰዎቹ እንለይ ነው። ሁሉም የሚለው ይሄንን ነው። Like ሁሴን የሆነ ሀሳብ ከሰጠ ሀሳቡን ተከትለህ በሀሳቡ ላይ ውይይት ማድረግ ይቻላል። ገብቷል አይደለም? ብሎ የሰጠውን ሀሳብ ቆንጥረህ አውጥተህ ይሄ ትክክል ነው፣ ይሄ ትክክል አይደለም፣ ይሄን ያልክበት ምክንያት ይሄ ነው፣ ይሄ እያልክ የፈለከውን አይነት argument፣ የፈለከውን argument ማቅረብ ትችላለህ። ግን እንደተባለውም ጉዳዩን አለፍ አድርገው ወደ ሰዎች ማንነት፣ ወደ ስድብ፣ ወደ መለጠፍ ምናምን ስትሄድ ያ ስሜት ይነካል። ደጋግመን እንዲህ ባናደርግ የሚል ነገር አለ። ግን እንዲህም ሆኖ ብዙ ጊዜ ደግሞ ልክ አሁን በአካል ስትል እንደነበረው የሰዎች የግንዛቤ ደረጃ እዚህ ውስጥ ይገባል። አንዳንዶች ከአንተ የሚጠብቁት ሁልጊዜም እንዳልከው ድልም ሆነ ሽንፈት፣ ሽንፈቱን አጋነህ ስለ ሽንፈቱ እንድታወራባቸው አይፈልጉም። ድልም ከሆነ በደንብ አቆለጳጵሰህ አሳምረህ እነሱ በተረዱትና እነሱ ስሜታቸውን touch ባረገ መልኩ እንድትገልጽ ይፈለጋል። ያ approach ካልሆነ ሁልጊዜም ተከትሎ የሚመጡት ነገሮች ይታወቃሉና
እኛ ደግሞ ነጋዴዎች እኛ ነጋዴዎች አይደለም። ይሄ ሁለተኛ ስራዬ ነው።
እኔ ደግሞ እላለሁ ሁልጊዜም እና በቃ እንደ ሰው ስሜት እንደ ሰው መረዳት ነው አንዳንዴ ልናልፈው የሚገባው። ምክንያቱም
ሁሴንም እንደዛው ማለፍ ያለበት።
ደረጃውንም እግረ መንገድ እያየህ ነው የምትሄደውና የሰውንም የባህሪ ልክ በዛው እየመዘንከው ነው የምትሄደውና በዚህም ደረጃ አንተም ባትበሳጭ ስሜትህንም ወደ ውስጥ ባትስበው እመርጣለሁ።
Limit እኮ አለው።
No, ገባኝ፣
Limit አለው። አንተ ልታስተምረው ፈልገህ የሚሰድብህ ከሆነ ምናልባትም ልታቆም ትችላለህ እኮ። ምክንያቱም አይገባውማ። እሱ በሱ level የሚረዳው ሰው ጋር መሄድ በቃ። እኛ እኮ ለምን እንደሚመጣ ነው ግራ የሚገባኝ። ለምን አሁን አንዱ ሙሉ ጻፈ፣ አንተ ቬንገር ጊዜ ታደንቃለህ፣ በቬንገር ጊዜ የቀረህ ጋዜጠኛ ነህ አለ። ቬንገር የት እንዳለ ያውቃል? ለመሆኑ አሁን አርሴን ቬንገር የት እንዳሉ ያውቃል? የት እንደሆነ ያውቃል? የዓለምን እግር ኳስ እኮ እንዲያሳምሩ፣ ውበት እንዲጨምሩ፣ እንዲያሻሽሉ የዓለም እግር ኳስ ቁንጮ ላይ የተቀመጡት።
ግን አንድ step አነሳን። እንግዲህ ያው በተቻለ መጠን አድማጭ ተመልካቾችም እንግዲህ ሀሳቦችን በተለይ በ text message መልእክት ስትልኩልን በዚህ መልኩ ቢሆን የበለጠ ያምራል የሚለውን አስምረንበት እንውጣ። አንድ ሰራ ብሎ የዚህ አርሰናልን ጉዳይ እናነሳለን ብዬ ነበር። እንደው ቻምፒየንስ ሊጉን ብለን ወደ ፓሪስ ስንወስደው የሊቨርፑል ጉዳይ መሀል ላይ ገባና ያው ብሶቱን ቀሰቀሰው። የሁሴንም በደንብ ተነፈስክ። እንደውም ጽፌ ነበር ነው ያልከኝ አይደል? የበለጠ
የምሬ ነው የምልህ። አይ ወላሂ ጽፌ ነበረ ትቼው አሁን ዝም ብዬ ሀሳብ ሰውን ብቻ ዝም ብዬ እንትን ያልኩህ።
ለሁሉም ከዚህ ከአርሰናል ጋር የተያዘው ጉዳይ ላይ ነው ዝም ብሎ አጠር ያለ ነገር ልስጣችሁና ትጋሩት ከሆነ አላውቅም። እንግዲህ ይሄ ያለፉት ሁለት ጨዋታዎች የፕሪሚየር ሊጉ ጎሎች አርሰናል በጣም የተቸገረበት ነው እና ወሳኝ ተጫዋቾቹን በተለይ የሚያጥቂ አማራጭ ብቃት ያላቸው ያሉ የተባሉ ተጫዋቾቹ ማጣቱ እንግዲህ ከፊት ለፊት ብዙ ነገሮችን እንዲሞክር እያደረገው ነው። የትሮሳርድ ጉዳይ ይታያል፣ የሜሪኖ ጉዳይ ይታያል። Wing back ኦች አማራጭ እንዲሆኑ ሲሰራ አይተናል። የንዋኔሪን ጉዳይ አይተናል። ስተርሊንግንም አሰልፎ ምንም ማግኘት ባይችልም ጥረቶቹን አይተናል። በተደጋጋሚ የሚደረጉ ነገሮች አሉ። ይሄ እንግዲህ የአጥቂ ክፍተትን ለመድፈን የሚደረግ ጥረት ነው። የቆሙ ኳሶችንም እንግዲህ ቀድሞ ቀድሞ በደንብ የሚጠቀምባቸው ነበር። ተሞክረው ደግሞ ከሰሞኑ ብዙም ስኬታማ አልሆን ብለውም አይተናል። ኮርናዎችን በተለመደው መልኩ በረጅሙ ከመምታትም ከሰሞኑ በአጭሩም ለመቀባበል ጥረት ሲያደርጉ አይተናል። እንግዲህ ይሄ ጥረቱ ረጃጅም ጥረቱ አለመሳካቱ ይመስላል። በአጭሩ ተቀባብለው የጎል ዕድል ለመፍጠር ጥረት ሲያደርጉ አይተናል እና እኚህ ሁሉ ባሉበት ሁኔታ እንግዲህ ለቡድኑ የጎል አማራጭም ምንድነው በክፉ ቀንም አንድ ልዩነት ይፈጥራል የተባለው የኦዴጋርድ በዚህ ሰዓት የታሰበውን አለመሆን ነገሮችን እንዴት በአጥቂ መስመር ላይ አርሰናል ላይ እንዳወሳሰበበትም በደንብ ይታያል። የብቃት ጥያቄ በደንብ እየተነሳበት ነው። Creativity ውም በ top level ደረጃ አልሆነም። ሁሉም የሚለው እንግዲህ ከነገው የዚህ የፒኤስቪ ጨዋታ አንጻር አርሰናል የግድ በዚህ ውድድር መቀጠል ካለበት አንድ ነገር መፍጠር አለበት ነው። ከሜዳ ውጪ እንደው ቢቻል ጎል ማስቆጠር የሚችልበትን፣ ካልሆነም ግን በሜዳው ላይ ነገሮችን ለመጨረስ የተከላካዩን quality፣ እንግዲህ በተጨባጭም አሁን ድንቅ quality ያለው ተብሎ የሚታመነው ግብ ጠባቂውና የኋላ ተከላካዮቹ መሆናቸውን ታሳቢ በማድረግ ይመስላል፣ ጎል ሳያስተናግድ እንኳን መመለስ የሚችልበት ሂደት ቢኖር ጥሩ አማራጭ ነው የሚል ነገር ይነሳል እና ምናልባትም ላያሰጋው ከቻለ ይሄ የተከላካይ አማራጩ ጥሩ መሆን ነው የሚለው ነገር ጎልቶ እየወጣ ነው። እንግዲህ እነዚህ ብዙ የማጥቃት አማራጮችን ሞክሮ ካልተሳካ አሁንም በማጥቃቱ ረገድ ጎሎችን ለማግኘት የሚያደርገው ጥረት ያው መቀጠሉ ግድ ነው። At least አንድ solution ማግኘት አለበት። በእርግጥ አንዳንድ ጊዜ በእግር ኳስ ፎርሙላ ፈጥሬ ወይም ደግሞ በማጥቃት አማራጭ ስድስት ሰባት አይነት ነገሮችን ሞክሬ እንዴት አልተሳካም ብለህ ጥረትን ልታቆም የሚገባ አይመስለኝም። የግድ እንግዲህ ጥረቶች ይቀጥላሉ። አንዳንዴ ብዙ ሰርተህ ባላሰብከው መልኩ ቀለል ብሎ ያሰብካቸው ጎሎችን ልታገኝ ትችላለህ። አንዳንዴ ደግሞ ነገሮችን ቀለል አድርጋቸው ገብተህ ሁሉም ይሳካል ብለህ አልጋ ባልጋ ነው ብለህ ስታስብ ደግሞ ነገሮች ባልጠበቀው መልኩ ተገልብጠው ተጋጣሚ ቡድን ደግሞ ጉድ ሰርቶ ሊወጣ የሚችልበት ሂደት አለ። ለሁሉም ግን አርሰናል ሁሉንም ነገሮች እየሞከረ እያየ ነው። እንግዲህ እነ ካላፊዮሪን አይነት ተጫዋቾች ወደ አጥቂነትም እንዲመጡ ጥረት እያደረገ አይተናል። የ wing back ሚና ሰጥቶም ለቴርኒም እድል ሰጥቶ አይተናል። ምን ያህል አርቴታ እንግዲህ ከፊት ለፊት ያሉ ተጫዋቾቹን ማጣቱ የምርጫ እንግዲህ እድል መጥበብ ውስጥ እንዴት እንደከተተው በደንብ በደንብ ተደጋግሞ እየታየ ነው። አንድ ሁለት መሰረታዊ ጉዳዮችን እያነሱ ነው እንግዲህ ከዚህ ጨዋታ አስቀድሞ በተለይ በማጥቃት ረገድ። እና አንዱ የሚሉት ይሄ ምንድን ነው ከወገብ በላይ ያለውን የቡድኑን ጥረት ስኬታማ ለማድረግ የቤን ዋይትን የመጠቀም ነገርና ካላፊዮሪ እዚህ ቡድን ውስጥ የግድ የማስፈለግን ነገር በተጨባጭ እያነሱ እየመጡ አይቻለሁ። እና የቤን ዋይትን ጉዳይ የሚያነሱት
ነግሬህ ነበር ስለ ካላፊዮሪ በግሌ።
ያ ስታወራኝ ነበር እና
በግሌ ነግሬህ
በግልህ ነግሬህ ነበር እና ስታወራኝ ነበር። እና አሁንም አንዱ እሱ ያነሱበት ምክንያቱ ምንድነው? ልጁ intent አለው፣ ጥረቱ ታይቷል። በቀደምም ብረት የመለሰበትን በ0-0 ጨዋታ ያነሳሉ። So ወደፊት የመሄድ ልዩ quality ስላለው ይሄንን ተጫዋች የግድ ቡድን ውስጥ የማካተትን ነገር ችላ ሊሉ አይገባም በሚል ያነሳሉ። ከዛ ውጭ እንግዲህ ቤን ዋይት early ም ቢሆን እንግዲህ ወደ ጨዋታ የተመለሰበት ሂደት ቢኖርም ቲምበር ጫና እየበዛበትም ስላለ share ሊያደርግ የሚችልበት ሂደት ካለ፣ በኦዴጋርድ መስመር ቀድሞ የነበረውን ምንድነው የመናበብ quality መልሶ ሊያመጣ የሚችልበት ሂደት ካለ፣ ይሄን ልጅ እንደው ከፍ ባለ ደቂቃ 40ም 50ም ደቂቃ ሊጠቀምበት የሚችል ሂደት ቢኖር፣ ሳካ ባይኖርም እንግዲህ ከኦዴጋርድ ጋር ተግባብቶ በመስመር አንድ ልዩነት ለመፍጠር በማጥቃት ረገድ አንድ ነገር ሊፈጥር ይችላል በሚል እንግዲህ የዚህ ካላፊዮሪን እና የቤን ዋይትን ጉዳይ አንስተዋል። ከዛ ውጪ በ formation ጉዳይ ላይ ያነሱት ነገር ትኩረቴን ስቦታል። ምን ያህል እንደምትጋሩት አላውቅም። በ3-4-2-1 ወይም ደግሞ በተለምዶ ይሄ 5-2-2-1 አይነት ባህሪ ቢላበስ የሚል ነገርን አንስተዋል። በእርግጥ አርቴታ 4-3-3 ላይ ችክ እንደሚል ይታወቃል እና common ም ነው፣ ይህንን ይነካከዋል ተብሎ አይታሰብም። ግን ትኩረቴን የሳበው ይሄ 3-4-2-1 ወይም ደግሞ ዝም ብሎ በሂደት 5-2-2-1 የሚሆነው formation ሉዊስ ስኬሊን ከኋላ ወይም ደግሞ ቴርኒን በአማራጭነት wing back የማድረግ ነገር፣ ከኋላ ደግሞ ገብርኤልን፣ ሳሊባን እና ካላፊዮሪን ሶስቱን ከኋላ የመጠቀም አማራጭ ውስጥ ቢገባ፣ በቀኝ right wing ነት ደግሞ ቤን ዋይትን ቢጠቀም፣ ቶማስ ፓርቴን እና ራይስን ደግሞ ከሶስቱ ተከላካዮች ፊት ለፊት ቢያደርግ፣ ኦዴጋርድ ከንዋኔሪ ወይም ኦዴጋርድ ከትሮሳርድን ቢያጣምርና በሁለቱነት ከዛ በኋላ ደግሞ በአጥቂነት ሜሪኖን ቢያደርግ፣ በመስመርም ያለው እንቅስቃሴ መሀል ለመሀልም የሚደረገው እንቅስቃሴ የአጥቂ አማራጮች የማጥቃት intent ያላቸው ተጫዋቾች ቁጥር ስለሚበረክትለት ምናልባት ይህንን approach ቢመለከት አርሰናል የሚል ነገርን እያነሱ ነው ያሉትና of course ሰዓት የለንም፣ አጠር ያለ ጊዜ ነው ያለን። እዚህ ላይ ልሰጡኝ የምትችሉት ሀሳብ ካለ እንደው አንድ
ዴቭ፣ አንድ ሀሳብ ልስጥህ። ሰዓት ስለሌለን ሙሉ ሰዓት ሲሆን እንዳለፈው ጊዜ ቁረጥና ከዛ እንቀጥል ለ YouTuber ተከታዮቻችን።
Okay.
አይመስልህም?
እንችላለን። በቃ።
እኔም ራሴ ትንሽ ሰፋ ጊዜ ሊወስድብህ እችላለሁ ብዬ።
እንቀጥል። ዞሮ ዞሮ ወደ 54 ደቂቃ ላይ ያለን እና 4-5 ደቂቃ ላይ ሀሳብ አንሳለን እና የቀረውን ተሰናብተን ደግሞ በሌላው መልኩ እንቀጥላለን።
አዎ፣ ይህን ምልህ የዚህ ከሆላንድ ተወካይ ጋር በመቅረቡ ምልህ ሁሉም ድልድሉ ለአርሰናል ጥሩ አጋጣሚ ነው ብሏል። ይሄ ደግሞ ድምዳሜ በተለይ ላለፉት 3 ዓመት ካሳየው፣ 2 ዓመት ላሳየው form መነሻ ነው አርሰናል ነው። ችግሩ ግን መሬት ላይ ያለው ነገር ይሄንን የሚገልጽ አይደለም። አሁን አርሰናል ስትመለከት አንተ እንዳልከው አሁን ባለበት ችግር ውስጥ ማለት ነው። ፒኤስቪ ለዚህ ጨዋታ ለማክሰኞ የበቃው ጁቬንትስን አሸንፎ ነው። ጁቬንትስ ቀላል ቡድን ነው የምትለው አይደለም። 3-1 ነው ያሸነፈው። ቱሪን ላይ 1-2 ተሸነፈ። ሜዳው ላይ 3-1 አሸንፎ በ4-3 አጠቃላይ ነው ያለፈው እና ምድብ ጨዋታ ላይም of course ሊቨርፑል በ shadow team ኡ ነው የቀረበው። ሊቨርፑልን እሱ ብቻ መስለኝ ያሸነፈው፣ 3-2 ያሸነፈው እሱ ነው እና ከዛ ውጭ ግን ሻክታር ዶኔትስክን 3-2 አሸንፏል። ዢሮናን 4-0 አሸንፏል። ከፓሪስ ሰን ጀርመን ጋር 1-1 ወጥቷል። ፓርክ ዴ ፕሪንስ ላይ አሁን እና ስለዚህ አሁን እንደዚህ ቀላል ግምት የምትሰጠው team ዝም ብለህ ስትመለከተው እና አርሰናል ከባድ challenge እንደሚያጋጥመው ግልጽ ነው ዴቭ። እና በአርሰናል በኩል ምናልባት positive ነገር የምትለው ነገር ከሆነ አንድ ሳምንት ረፍት ማግኘቱ ነው። አሁን አንድ ሳምንት ሆነው እንግዲህ የኖቲንግሃም ፎሬስት ጨዋታ በኋላ FA Cup ስላልተሳተፈ በሳምንቱ ነው የሚጫወተው እና በተለይ አቅም ለመፍጠር፣ ጉልበት ትንሽም ቢሆን ለመሰብሰብ ይሻላል። ከአንድ ሳምንት እረፍት ጥሩ ነው ከምንም። እና ከዚያ ውጪ ግን እንዳየኸው የተጫዋቾች ጉዳት አለ። አሁንም በተለይ ደግሞ መጥፎ የሆነው የአንድ department ሙሉ አለመሆኑ ነው።
ማጥቃቱ።
አዎ፣ እንደውም የቀድሞ የሊቨርፑል ተጫዋች የነበረው ስቴፈን ዋርኖክ ምን ብሏል? ሊቨርፑል አለ ሳላህን፣ ጆታን፣ ዲያዝና ጋክፖን ቢያጣ ኖሮ በእርግጠኝነት እዚህ ደረጃ አይገኝም ነበር አለ። አርሰናልም ብቸኛው እዚህ ደረጃ እንዳይገኝ ያደረገው ብቸኛው reason የተጫዋቾች ጉዳት ነው የሚል አስተያየት ሰጥቷል። ትላንትና አንቢባለው እንደዛ ብሎ እና ይሄን እና ከዛ ውጭ ግን ወደ team ኡ ስትሄድ አሁን ካለው የ squad እጥረት አማራጭ እንደማይኖረው ግልጽ ነው እና ይሄ ደግሞ ምንድነው የሚጠቀምባቸው ተጫዋቾች ውስን እንዲሆን አድርጎታል። ይሄ ደግሞ ይበልጥ እንዲደክሙ ያደርጋል። ምክንያቱም ውስን ናቸው። ተቀያሪ በቂ ስላሌለው እነዚሁ ተጫዋቾች ከአቅማቸው በላይ ጨዋታና ለጉዳትም ቅርብ ናቸው። አሁን ገና የሚጎዳ ተጫዋች አለ። እኔ እርግጠኛ ነኝ ይመጣል ጉዳቱ እና team ኡ energy የለውም። ስለዚህ energy ስላሌለው ደግሞ timid ሆኗል። ይሄ አይናፋር ሆኗል። ገብቶሃል። በራሱ የማይተማመን team ሆኗል። በራሱ ካልተማመን ደፋር አትሆንም እና ይሄ መነሻ አንዱ ምንትን ነው እና ቅድም አንተ እንደጠቀስከው ለዚህ ትልቁ ደግሞ ምሳሌ ኦዴጋርድ ነው። ዴቭ ላለፉት 2 ዓመት የ pressing አስጀማሪ ነበር። ከኋላ ተመልሶ ለ pressing resistance ትልቁን role የሚወጣው እሱ ነበር። ምክንያቱም ተጨማሪ ቁጥር እየፈጠረ በራሱ ሜዳ option እየፈጠረ በቀላሉ team ኡ በመደራጀት እንዲወጣ ትልቅ እድል ያደርግ ነበር። Final third ላይ chance ኦችን create በማድረግ ግንባር ቀደሙ ነበር። ጎል አግቢም ነበር። አሁን እነዚህን ሁሉ quality ዎች አጥቷል። እነዚህን ሁሉ quality ዎች ኦዴጋርድ ጋር የሉም እና እነዚህ quality ዎች ደግሞ ጉልበትና energy ይፈልጋሉ። እሱ ደግሞ ይሄንን ጉልበትና አቅም የለውም። ስለዚህ አሁን team work ላይ ያሳደረው ተጽዕኖ በጣም ግዙፍ ነው፣ አንተ እንደተናገርከው እና ይታያል። Load training እየሰራ መሆኑን ፊቱ ላይ ታነባለህ። ምልህ ፊቱ ገርጥቶ ትመለከተዋለህ። ይሄ ከ load training እንደሆነ ድካም እንዳለው በደንብ ግን በ season መሀል ስለሆነ 2 ወር እኮ አልፎ ነው የመጣው። ዴቭ፣ ቀላል አልነበረም።
ረጅም ነው።
2 ወሩ ግን በቂ አይደለም። አየህ ምን ያህል ጉልበቱን እንደበላው አስበው ከዛ በፊት የነበረው አቅም እና ይሄ በጣም አንድ ትልቅ ቀዳዳው ነው። ሌላው የአጥቂው ችግር አንተ እንዳልከው ቢቸገርም ለችግር ለቢቸገር ሜሪኖን እየተጠቀመበት ነው እና ሜሪኖ ደግሞ በአግባቡ ከዚህ በፊት እንደገለጽኩልህ pre-season ዝግጅት ያላደረገ ነው። የስፔን አውሮፓ ሻምፒዮን ድል ምክንያት ዘግይቶ ነው የተቀላቀለው።
Almost ውድድሩ ከተጀመረ በኋላ ነው የተቀላቀለው። እንደተቀላቀለ ደግሞ በመጀመሪያው ቀን training ላይ ነው፣ በመጀመሪያው practice ላይ ነው ጉዳት ያጋጠመው ዴቭ። እና የመጣው ከላሊጋ ነው፣ soft ከሆነ ሊግ የመጣ ነው። እዚህ ፕሪሚየር ሊግ ደግሞ እያንዳንዱ ነገር በ intensity ው high የሆነ ሊግ ነው። ስለዚህ አሁን ልጁ የቴክኒክ ችግር የለበትም፣ በደንብ ይታያል። ግን physically strong አይደለም። በተለይ ይሄ fitness ንና appearance ን ለማይለዩ ሜሪኖ ጥሩ መግለጫ ነው። ሰውነቱ ግዙፍ ነው፣ ግን
የአጥቂ አይነት ባህሪ ያለው ይመስላል፣ fitness level ኡ ግን
ግን strong አይደለም። አዎ፣ fit አይደለም፣ ግን fit አይደለም። ይሄ ነው ትልቁ ችግር። ስለዚህ አሁን action የሚጫወተው በ false nine ቦታ ነው። ብዙ ሩጫ ታደርጋለህ እና ስለዚህ action ኖቹ በጣም slow ናቸው። Fit ስላልሆነ action ኖቹ slow ናቸው። የሚወስዳቸው decision ኖች slow ናቸው። ቀና ብሎ ለማየት slow።